ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሁሉ መልካም ነው? ሁሉ ሰላም ነው ወይ? እኔ በጣም ደህና ነኝ። እናንተም ባላችሁበት ሰላማችሁ ብዝት ይበልልኝ። ይኸውላችሁ እንግዲህ አሁን እውነት ለመናገር ከሆነ ከተኛሁበት ከእንቅልፌ ተነስቼ ነው እዚህ ካሜራ ላይ የምገኘው። እሱም በጣም የተናደድኩበት ጉዳይ ስለነበረኝ ነው። ምንድነው ካላችሁ ስለ ጂጂ ኪያ ነው። አሁን live ላይ ነበረች እና live ላይ የተናገረችው ንግግር በጣም አስነዋሪ ንግግር ነበረ። ከእንደሱ አይነት ሴት በእድሜዋ ከገፋች ከአንድ እናት የማይጠበቁ ንግግሮች ስትናገር ነው የነበረው እና comment በቃ በ comment ለመሳደብ ፈልጌ ነበረ። የእውነት comment ስድብ ምናምን ልኬላት comment አድርጌላት ነበረ፣ ግን አላየችውም መሰለኝ ምንም ነገር። እኔ ብቻ ሳልሆን ብዙ ሰዎች ናቸው comment ሲልኩላት የነበሩት ማለት ነው። ግን ሴትዮዋ ያው እንደምታውቋት መስሚያዋ ድፍን ነው እና እንኳን ለሕዝብ አይደለም እና ለልጆቿ እንኳን መስሚያዋ ድፍን የሆነች ሴትዮ ናት። ያው እንግዲህ ጤነኛም አትመስለኝም እውነት ለመናገር ከሆነ። እና ለዛ ስል ነው እንግዲህ ለነገር ስል ነው ከተኛሁበት ተነስቼ የመጣሁት በጣም ስላናደደችኝ ማለት ነው። እና ውድ የዩቱብ ተከታታዮቼ live ላይ ካላያችኋት እቺ ሴት ማለት ነው እኔ እንግዲህ ምን እንዳወራች ትንሽ ትንሽ ላጫውታችሁ። ምንድን ነው ያለችው ስለ ባሏ፣ ስለ ልጅቷ። ይቺ ልጅ እንግዲህ ዛሬ ነው ወልዳ የተገላገለችው አይደል እንዴ? ይቺ ልጅ ወልዳ በተገላገለችበት ሰዓት እረፍት እንደመስጠት እንደ እናት እንደማረስ፣ እሷ ግን ከርቀት ሆኗ ልጇን ታብጠለጥላለች፣ ታጣጥላለች። ከእሷም አልፎ ተርፎ የልጇን ባል ያው እንደምታዩት live ላይ እንግዲህ ካላጠፋችሁ በስተቀር ታዩታላችሁ። በጣም በጣም አስነዋሪ ነገር ነው የተናገረችው። የልጇን ባል፣ የልጇን እናት፣ ከምንም በላይ ደግሞ የከነከነችኝ ከምንም በላይ ያናደደችኝ ነገር ቢኖር የልጇን እናት በመሳደቧ ነው። እናት ምን ታደርግ? ይሄ የልጆቹ ጣጣ ነው አይደል እንዴ? የልጆቹ የፈጠሩት የፍቅር ግንኙነት፣ ልጆቹ የፈጠሩት እዚህ ጋር ትዳር ነው። እናትየው እዚህ መሀል የሚያስገባት ነገር አልገባኝም። ይቺ ሴትዮ ክፍታፍ ክፍታፍ ነች። እኔ ግን እውነት እላችኋለሁ፣ እውነት እውነት እላችኋለሁ ሳምሪን እጅግ በጣም ነው ያደነቅኳት። ሳምሪና ወንድሟን እጅግ በጣም ነው ያደነቅኳቸው። የእውነት እልሻለሁ ጂጂ ይሄንን ቪዲዮ እያየሽ ከሆነ ማለት ነው እኔ ሳምሪን አያድርገኝ ስላላደረገኝም ፈጣሪን አመሰግናለሁ። ሳምሪን አድርጎኝ ቢሆን ኖሮ ግን ራሴን ሲጥ እንደዚህ ሲጥ ሲጥ አድርጌ ነበር የምገለው። እውነት ነው የምልሽ ለነፍሴ ይችን ታክል ቅንጣት ታክል እንኳን አልራራም ነበር። ለነፍሴ ሳራራ ራሴን አንጠልጥዬ በገመድ ነበር የምሰቅለው። እውነት ሳምሪ ጠንካራ ነች ብለሻል። ጠንካራ መሆኗን አረጋግጫለሁ ዛሬ። ይህንንም የአንቺ እናት ልጅ ሆና በህይወት መቆየቷ ራሱ ይሄ ጥንካሬዋን ያሳየኛል እና በጣም ነው ማጨበጭብልሽ ሳምሪ፣ በጣም ጎበዝ ልጅ ነሽ። በጣም እውነት ለመናገር እኔ ሳምሪን በጣም ነው ማከብራት። ግን ከአንቺ ሆድ ነው የወጣችው፣ ከአንቺ ማህፀን ነው የወጣች እቺ ልጅ። የእውነት እኔ በጣም ስነ ስርዓቷን ምኗን ሳይ ይገርመኛል። ሆድና ጀርባ ናችሁ እኮ አንቺና ልጅሽ ማለት። ደግሞ እኮ ነው የገረምሽኝ። ልጄን አስተምሬ ምን ብዬ ትያለሽ? ምንድን ነው ያስተማርሻት? ዘልዛላነት፣ ሽርሙጥነት ነው የምታስተምረኝ? የአንቺ ፍቅር አለመስጠት፣ ይሄ ያለችበት ህይወት እንኳን ባይመቻት የአንቺ ህይወት ስላስጠላት ነው እዚህ ልጅ ጋር የገባችው። ምናልባት ከአፍቅራው ካልሆነ አላቅም። እዚህ ህይወት ውስጥ እንድትገባ የሚያደረግሻት አንቺ ነሽ። ግን እኔ እንደማየው በጣም ደስተኛ ሆና ከባሏ ጋር ተከባብራ ተዋደው ነው ያሉት። ገባሽ አይደል? ከእንዳንቺ አይነት መጥፎ ሴት፣ ከእንዳንቺ አይነት መራን እናት አብሮ ከመኖር ከማንም ጋር ከአውሬ ጋር ብትኖር ይሻላታል። ገባሽ አይደለም? ስለዚህ አንቺ ሽሽት የትም ብትሄድ እች ልጅ አትወቀስም። አንቺ ሸሽታ ደግሞ ስለሄደች ይሄ ልጅ ስለተቀበላት ደግሞ እሱንም መሳደብ የለብሽም። የምንም ልጅ ይሁን የጠንቋይ ልጅ ብለሻል። እንኳን የጠንቋይ የምንም ልጅ ቢሆን ከአንቺ ይሻላል። ከአንቺ 10 እጅ ይሻላል። አንቺ እኮ ማለት የሞተ ሰው ሬሳ ሬሳ ከአንቺ የሚሻል ሰው ነሽ። ተይው ጠንቋይ ጠንቋይማ በምን ጣዕሙ የጠንቋይ ልጅ ታያለሽ እናቱን ጠንቋይ ቆሎ ሻጭ የምትያት አንቺ ማነሽና ነው? አንቺ ምን ክብር ያለሽ ሴት ነሽ? አንቺ እኮ ማለት ባላጌ ወልዶ ባለጌ ያሳደገሽ መረን ሴት እኮ ነሽ አንቺ ማለት አንቺ እኮ ማለት እናትነት የማይገባሽ የእናትነት ስሙ ራሱ የማይገባሽ እኮ ነሽ። አንቺ ማለት መንደር ለመንደር አስፋልት ለአስፋልት እየዞሩ የሚንዘላዘሉት ከእንደዛ አይነት ሴት የምትቆጠር የረነሱ ይሻላሉ። ቢያንስ ለሴት እናታቸው ክብር አላቸው። አንቺ እኮ ከእድሜሽ ጋር ማትራመጅ ይኸው ልጅሽን ራሱ አሳፈርሻት። ልጅሽን አሁን አሸማቀቅሻት፣ አንገት አስደፋሻት። ከእንዳንቺ አይነት እናት ምን አይነት ልጅ ነው ሊገኝ የሚችለው? እንደውም ልጅሽ እኔ በጣም ነው የገረመኝ። እኔ ይመስለኛል እንደውም ከሙሉ ጌታ ከአባቷ ከሱ ወርሳ ነው ይሄን አመሏን እንጂ መቼስ ከአንቺ አይነት ባለጌ ሴት ይህ እንደዚህ አይነት የተባረከች ልጅ አትወጣም። መቼስ ከአባቷ ነው። እና ልጁ ደግሞ እንደዚህ በተንከባከባል ወንድ አይደለህም የምትይው አንቺም ሴት ተብለሻል። አንቺ እኮ ሴት አይደለሽም። አንቺ እኮ የሴት ቀላል ነሽ። ሴት አሰዳቢ፣ እናት አሰዳቢ ነሽ። እኔ እንኳን የስንት ዓመት ታናሽሽ በአንቺ የእውነት በጣም እጅግ በጣም ነው ያፈርኩት። እውነት እኔ እንዳንቺ ከምሆን፣ እንዳንቺ አይነት ሴት ሆኜ ከምኖር፣ እንዳንቺ አይነት እናት ሆኜ ከምኖር ገሃነም ታውቂያለሽ አይደል? ገሃነም ፈጣሪ ገሃነም ቢወረውረኝ ነው የሚሻለኝ። ዛሬውኑ ገሃነም። እውነት ነው የምላችሁ። በጣም ነው ያዘንኩብሽ። ደግሞ ዛሬ በጣም የምታስጠይ የምታሰድቢ እናት ነሽ። እኔን ሆነ ልጆችሽን ቢያደርገኝ ሳሉል ሳላድር ራሴን ነፍስ ያወኩለት ራሴን እንደዚህ ነው ማንጠለጥለው እንጂ እስካሁን ድረስ እንደዚህ እንደ ሳምሪ ኖሬ ልጅ ወልጄ ራሴን ተክቼ አይኔን በአይኔ እንኳን የማይበት ጊዜ አልነበረኝም። አንቺ ማለት መታሰድቢ፣ መታሸማቀቂ፣ የልጅ አሰዳቢ፣ የእናት አሰዳቢ አሮጊት ነሽ። እንደ እድሜሽ ብትቀመጭ ብትከበሪ፣ እዛ ላይ የተናገርሽው ዛሬ live ላይ የተናገርሽውን ታውቂዋለሽ መቼስ ጉድሽን አይደለም? Live ላይ የተናገርሽውን ጉድሽን ታውቂያታለሽ። ገባሽ? እንደዚህ ሆነሽ እንዳንቺ ከመዋረድ ራስ ማጥፋት በምን ጣዕሙ፣ ገሃነም መወርወር፣ የዘላለም እሳት ውስጥ መቃጠል በምን ጣዕሙ፣ እንዳንቺ አይነት ውርደት ውስጥ ከመግባት ማለት ነው። እና በጣም ስላናደደች የሚገርማችሁ ነገር ተኝቼ እያየኋት ነበርና በጣም በጣም በቃ ማለት ራሴን መቆጣጠር ሁሉ አልቻልኩም። እና በንግግሯ ደግሞ ትዝትበታለች። ምን አባሽ ልታመጭ አንቺ አሮጊት ቁራጫ፣ ምን አባሽ ልታመጭ ነው? ልጆቹ ይኑሩበት እስቲ። አንቺ ትዳርሽን ፈተሽ ልጅሽን ትዳሯን ፈታ ትቀመጥ። ልጇን ያላባት እንዳላ ልጅሽን ያላባት እንዳላሳደግሽ ልጆችሽን እሷም ያላባት እንድታሳድግ ነው አንቺ እንድትተካሽ ነው የምትፈልጊው? አንቺ ወራዳ አሮጊት አርፈሽ ብትቀመጭስ? ደግሞ የሰው ሰው የምትናገሪው እሱ እኮ የእሱ እናት እኮ እናት ስለሆነች ነው ቢያንስ እንኳን በስልክ ተደውላ የምትናገረው። ይሄኔን ልጇን እንኳን እንደዚህ ዝቅ ብሎ ለሴት ልጅ እንዲኖር አድርጋ አሳድገዋለች እናቱ። ምክንያቱም እናትና ሴት ስለሆነች እናቱ ልጇን ዝቅ ብሎ የሴት ልጅ አክብሮ እንዲኖር አድርጎታል። እንዳንቺ ዘልዛላ አሮጊት አይደለች። እንዳንቺ አይነት ዘልዛላ አይደለችም። የተከበረች ጠንቋይ ያልሻት ስሟን ስታጠፊ ጠንቋይ እንኳን ብትሆን የተከበረች ሴት እንደሆነች በድምጿ በስልክ ስታወራ በድምጿ ታስታውቃለች። እንዳንቺ ነብናባ አሮጊት አይደለች። ምታነበንብ ነገር ምታነበንብ ለዩቲዩብ ለገንዘብ ብለሽ ልጅሽን ምታዋርጂ ስምሽን ምታረክሺ የሰው ሰው አልፎ ተርፎ የሰው እናት ራሱ የምትሳደቢ እንዳንቺ አይነት ዘልዛላ ሴት እንኳን አይደለችም። እሱ ገባች አይደል? ባላቃትም እንኳን ተሰምቶኛል እንደዚህ አይነት ሴት እንዳልሆነች ማለት ነው። እና ጂጂ በጣም ባለጌና አሳፋሪ ሴት ነሽ፣ እውነት ለመናገር። እኔ ግን ልጆችሽ ልጄ ተመልሳ ትመጣለች። ልጅሽ ወደ አንቺ ተመልሳ ከመጣች እኔ እውነት እልሻለሁ ተመልሳ ከመጣች እኔ ሳሚ ራሱ ትገርመኛለች። ተመልሳ ግን እንደማትመጣ ተስፋ አደርጋለሁ። እናት አለኝ ብላ መቼስ ወደ አንቺ ጋር አንገቷንም አታዞርም፣ አይኗንም አታዞርም። መልሳ የተፋችውን አክታ እንኳን መልሳ የምትልስ አይመስለኝም። እንዳንቺ አይነት እናት ቢኖር ሞታለች እናቴ ሞታለች ብሎ ተናግሮ እርም አውጥቶ ለሰው እኔ አሁን እኔ እሷን ቢያደርገኝ ወይ ራሴን አጠፋለሁ፣ ራሴን ሲጥጥጥ አድርጌ እገላለሁ። አለበለዛ ደግሞ እናቴ ሞታለች እናቴ የለኝም እያልኩኝ ነው ማውራው። እሷ እንደውም ክብር ሰጥታሻለች፣ በህይወት አቆይታሻለች። እናቴ በህይወት አለች ብላ በህይወት መኖርሽ ራሱ ተረጋግጧል። እኔ ብሆን ግን በህይወት እንዳለሽ ራሱ አላረጋግጥልሽም ነበር። የቁም ሞት የቁም ሬሳ ነበር ማድረግሽ እናቴ ሞታለች እያልኩኝ። ደግሞ መንግስት ባለበት ህግ ባለበት ሀገር ልጁ ላይ የምትዝችበት ምን ያርግሽ? ልጁ ምን ያርግ ነው የምትይው? ልጅሽን ተሸክሞ በኖረ ተንከባክቦ በኖረ ልጅሽን ጥሏት ብና ለማለቱ በአንቺ ምክንያት እኮ እንደውም ልጅሽን ጥሎ መሄድ የሚችል ልጅ ነበረ፣ በአንቺ ብቻ ምክንያት። አንቺ ግን እንደዚህ አፍሽን እየከፈትሽበት እንደዚህ አፍሽን ስንት ነገር ቃላት መጥፎ ቃላት የተናገርሽው አሁን ዝም ብሎ ልጁን ልጅሽን ስለሚወድ አርፎ ተሰብስቦ የተቀመጠ ልጅ ነው። ገባሽ አይደለ? እንጂ ለሌላ ነገር የቀረባት ቢሆን ልጅሽን እንኳን ጥሏት ብን የሚል ብን እንዲል በቃ ንግግርሽ ልጅሽን እንኳን ጥሎ የሚያስኬድ ነበረ። ግን እሱ እውነት ከልቡ ፍቅር ስላለው ለልጅሽ አርፎ ተቀምጦ ይኸው ከልጁ ጋር ሶስት ሆነው እግዚአብሔር ይመስገን እንኳን ማርያም ገላገለቻት ሳምርዬንም ይኸው ሶስት ሆነው ሊኖሩ ነው። ገባሽ? እንዳንቺ አፍና እንዳንቺ መዘዝ ቢሆን ኖሮ ይህን ጊዜ የት በደረሰች ልጅሽ።
ግን ልጅሽ የተባረከች ናት፣ እውነት ለመናገር ገባሽ? በጣም ስርዓት ያላት፣ ከእንዳንቺ አይነት ማህፀን የወጣችም አትመስልም። የሚገርመው ነገር ማለት ነው። ግን ለማንኛውም በጣም ባለጌ ሴት እንደሆንሽ ልነግርሽ እፈልጋለሁ። ይሄ ቪዲዮ ከደረሰሽ ማለት ነው እንደው ብትቺ ከሚዲያው ብን ብለሽ ብትጠፊ አንቺ ደስታዬ ነው። አንቺ አሳፋሪ ሴት ነሽ። ደግሞ ለዩቱብ ገንዘብ ብለው ያሉበትን ሁኔታ ይቀርጻሉ ትያለሽ። አንቺም እንኳን ለዩቱብ ገንዘብ ብለሽ የልጅሽን ውርደት፣ የቤተሰብሽን ሚስጥር፣ የራስሽን ውርደት፣ የራስሽን መንዘላዘል ዝግዝግ አድርገሽ ሚዲያ ፊት ያቀረብሽ ነሽ። ይሄ ሁሉ ሚስጥር የሌለሽ፣ ገበና የሌለሽ አሮጊት ነሽ። ይሄን ሁሉ ሚስጥርሽን ሁሉ ለዩቱብ አሳልፈሽ የምትሰጪው ለምንድን ነው? ለገንዘብ አይደል እንዴ? ገንዘብ ፈልገሽ መስሎኝ ደግሞ ልጆቹን ትሳደቢያለሽ። አንቺስ ምን ፈልገሽ ነው? እውቅና ፈልገሽ ነው? ምን ፈልገሽ ነው? አንቺ ቅሌታ፣ የእውነት በጣም አሳፋሪ ሴት፣ አንገት ደፊ ነሽ። እኔ ግን ይሄ ሙልጌታ የሚባል ሰው እንዴት ከአንቺ ጋር አብሮ አልጋ ላይ እንደተኛ ግራ ነው የሚገባኝ። የእውነት ለመናገር ከሆነ እንዴት ከአንቺ ፍሬ እንዳፈራ፣ ምን አይነት ሰው ታጋሽ ሰው እንደሆነ ሳስበው ይገርማኛል። የሚገርምሽ ነገር ማለት ነው። አንቺ በጣም ባለጌ ሴት ነሽ። ከአንቺ ማይጠበቅ፣ ከእድሜሽ ማይጠበቁ ነገሮች ነው ያደረግሽው። ልጆችሽ፣ ቤተሰቦችሽ እጅግ በጣም ነው የታገሱሽ እውነት ለመናገር። ስለዚህ እንደው በተቻለሽ አቅም አንቺ ራስሽ ነሽ አፍ እየከፈትሽ ያለሽ፣ አፍሽን አትክፈቺ በሰው ላይ፣ ይኑሩበት ልጆቹ። እንዳንቺ ትዳር ፈት ልጅሽን አታድርጊያት፣ ባሏ እንዲማረር አታድርጊያት። ገባሽ? ልጅቷ ትኑርበት፣ ትታሽ ሄዳለች። እኔም ብሆን ማንም ቢሆን ጥሎሽ መሄድ ሰው ነሽ አንቺ። ከእንዳንቺ አይነት ሴት ጋር ማን ነው እማዬ እናቴ ብሎ ለአንቺ የእናትነት ክብር የሚሰጠው? ከእንዳንቺ አይነት ሴት ጋር ማን ነው የሚኖረው? እናትና ልጅ ሆኖ ማን ነው የሚኖረው? ማንም አይኖርም እኮ። ራስሽን ደግሞ እንደ እናት አትይ። መውለድ ልንገርሽ፣ መውለድ ቀላል ነገር ነው። ልጅን አምጦ መውለድ ቀላል ነገር ነው። ከባዱ ምንድነው? እንደ እናት ሆኖ የእናትን ፍቅር እየሰጠ ልጅን ኮትኩቶ በስነ ምግባር ማሳደጉ፣ ለልጅ ቆንጆ ትምህርት እያሳዩ አንቺም ለልጅሽ መመሪያ፣ ጥሩ መመሪያ ሆኖ ማሳደጉ ነው ከባዱ እንጂ ማንም ሴት ልጅ መውለድ ቀላል ነው። ማንም ሴት ወልዳ በየመንገዱ እኮ ሲጥሎ እናያለን አይደለ እንዴ? ልጅ መውለድ ቀላል መሆኑ የምታውቂው ጠቅልለው በየጓሮ በየምኑ ልጅያቸውን እየበተኑ ይሄዳሉ። ገባሽ? ለምን? ኑሮ ስለከበዳቸው ብዙዎች እናት እንደዛ ያደርጋሉ። አንቺ አምጠሽ መውለድሽን ከትልቅ ነገር አትቁጠሪ። ልጆችሽን ግን እንደዚህ ማሰቃየትሽ፣ ገባሽ፣ በጣም ብልግና ነው። እናት ነኝ ብለሽ ደግሞ አፍሽን ሞልተሽ አትናገሪ። እኔ አንቺን ቢያደርገኝ ዝም ነበር፣ ዝም፣ የእውነት ነው። እኔ አሁን የስንት የስንት ታናሽሽ ነኝ፣ ግን እንዳንቺ ወራዳና ቅሌታም አይደለሁም። ምክንያቱም ባለጌ ወልዶኝ ባለጌ ያሳደገኝ ሳልሆን የተከበረ ቤተሰብ ውስጥ ወጣው ስለሆንኩ፣ ከተከበረ ቤተሰብ ውስጥ በስርዓት ያሳደገኝ ስለሆንኩ፣ ቤተሰቦቼ በስርዓት ያሳደጉኝ ስለሆኑ እንዳንቺ አይነት ባለጌ አይደለሁም፣ መረን አይደለሁም። እና በጣም እጅግ በጣም ባለጌ አሳፋሪ ሴት ነሽ። በተቻለሽ አቅም አፍሽን ዝጊ። ደግሞ ከአንቺም አልፎ ተርፎ ዛቻ ታደርጊያለሽ። አንቺም ደግሞ ትዝቻለሽ። አፍሽን መዝጋት እኮ የነበረብሽ ሴት ነሽ። ለማንኛውም ይኸውላችሁ ውድ ተመልካቾች፣ የእሷ ነገር የእሷ ጉድ ተወርቶ ስለማያልቅ እኔ እጅግ በጣም ነው ምጠላት እና የእሷ ነገር አሁን ደግሞ ባሰብኝ ጥላቻ፣ እውነት ነው የምላችሁ። እና አሁን የእሷ ነገር ተወርቶ የማያልቅ ጉድ ስለሆነ እኔ አሁን ከቤት ውስጥ ወጥቼ ውጭ ላይ እያወራችሁ ያለሁት። አሁን ያለሁበት ቦታ ትንሽ ሙቀታም ቦታ ነው እና በጣም እየሞቀኝ ነው። ወደ ውስጥ መግባት አለብኝ። እኔ ብዙ ሙቀት ስለማልችል ወደ ውስጥ መግባት አለብኝ። ስለተከታተላችሁኝ አመሰግናለሁ። በጣም ራሴን መቆጣጠር ስላልቻልኩ ነው እውነት እላችኋለሁ ከተነሳሁበት መጥቼ ያወራኋችሁ። ስለተከታተላችሁኝ አመሰግናለሁ። ቻው። ከቻላችሁ ቪዲዮዋን ገብታችሁ እዩት። በጣም አስገራሚ ሴት ናት፣ ባለጌ ሴት ናት። ብልግናዋን እዛ ላይ ማየት ትችላላችሁ በሰፊው፣ ከአፏ ቃላቶች አንድ በአንድ ሲወጡ ማየት ትችላላችሁ። አመሰግናለሁ ስለተከታተላችሁኝ። ቻው።